የአማራ ፋኖ ኃይሎች በምስራቅ አማራ ቀጠና በአማራ ሳይንት መቅደላ ክፍለ ጦር ስር የሚንቀሳቀስ ታቦር ተራራ ብርጌድ በተድባበ ማርያም አካባቢ ከመንግስት ኃይሎች ጋር ከባድ ውጊያ ማድረጋቸውን አስታውቀዋል። በፋኖ መግለጫ መሰረት በትላንትናው ዕለት ከጠዋቱ 2 ሰዓት እስከ ምሽቱ 6 ሰዓት ከ40 ድረስ የመንግስት ኃይሎች በጣሉት ጥቃት ላይ መልሶ ማጥቃት ማድረጋቸውን ገልጸዋል። በውጊያው የመንግስት ኃይሎች ከፍተኛ የሰውና የቁስ ጉዳት እንደደረሰባቸው ተመልክቷል። በዚህ ግጭት ከ15 በላይ የመንግስት ኃይሎች መሞታቸውንና 19 በላይ ደግሞ መቁሰላቸውን የፋኖ ምንጮች ገልጸዋል። በተጨማሪም ሁለት የመንግስት ኃይሎች በውጊያው ወቅት እጃቸውን ለፋኖ ኃይሎች መስጠታቸው ተዘግቧል። በአማራ ፋኖ ብሔራዊ ኃይል ስር የሚንቀሳቀሰው የአፋጎ አንደኛ ክፍለ ጦር በገረጨጭ እና በአቅራቢያ በሚገኙ አካባቢዎች ከመንግስት ኃይሎች ጋር ግጭት መፍጠራቸውን አስታውቋል። በፋኖ ሀብታሙ የሱፍ በተሰጠ መግለጫ መሰረት በኮሎኔል ታደሰ ሙሉነህ ብርጌድ ስር ያለው የአበራ ሙጬ ሻለቃ በምድረገነት በሚባል ቦታ ከመንግስት ኃይሎች ጋር ውጊያ አድርጓል። በተመሳሳይ የአምስተኛ ሻለቃ አባላት ከገርጨጭ ወደ ቢኮሎ ሲንቀሳቀስ በነበረ የመንግስት ኃይል ላይ በደረመኒ በሚባል ቦታ ላይ ጥቃት እንደፈጸመበት ገልጿል። በዚህ ደፈጣ ጥቃት ምክንያት የመንግስት ኃይሎች ከፍተኛ የሰው እና የቁሳዊ ጉዳት እንደደረሰባቸው የፋኖ ምንጮች የገለጹ ሲሆን፣ ከገርጨጭ ወደ አብሮ መኖር ለመሄድ ሲንቀሳቀስ የነበረ ሌላ የመንግስት ኃይል ጥቃት መኖሩን ሲያውቅ ወደ መጣበት እንደተመለሰ ተጠቁሟል። የአማራ ፋኖ ብሔራዊ ኃይል በጎጃም በሶስት የተለያዩ ግንባሮች ከመንግስት ኃይሎች ጋር ግጭት መፍጠራቸውን አስታውቋል። በፋኖ መግለጫ መሰረት በትላንትናው ዕለት በሶስት የተለያዩ ግንባሮች ላይ የመንግስት ኃይሎች ላይ ጥቃት መፈጸሙ ተገልጿል። ዘገባው እንደሚያመለክተው በዳንግላ የመንገሻ ጀንበሬ ብርጌድ በዳንግላ ከተማ በሚገኝ የውሃ ታንከር አካባቢ የመንግስት ኃይሎች ሰፍረውበት በነበረ ካምፕ ውስጥ በመግባት ከፍተኛ ጉዳት ማድረሳቸውን ገልጸዋል። በውጊያው የመንግስት አመራር ናቸው የተባሉ አንድ ግለሰብ መገደላቸውን አስታውቀዋል። የቀኝ አዝማች ስሜነህ ደስታ ብርጌድ ከጠዋቱ 2 ሰዓት ጀምሮ ባደረገው ውጊያ በመንግስት ኃይሎች ላይ በተለያዩ በአድማ ብተና አባላት ላይ ከባድ ጉዳት ማድረሳቸው ተናግረዋል። የመንግስት ኃይሎች ወደ ኮሶበር ከተማ በማፈግፈግ ማምለጣቸውን ተገልጿል። የአንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ በሌላ ግንባር ውጊያ በማድረግ የመንግስት ኃይሎች ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረሳቸውን አስታውቀዋል። በተጨማሪ ከ30 በላይ የሚሆኑ የመንግስት ኃይሎች አባላት ከነሙሉ ትጥቃቸው ወደ ፋኖ መቀላቀላቸውን የገለጸ የፋኖ ወደፊት ከመገስገስ ጋር እንዋጋለን ማለታቸውን ተናግረዋል። የፖለቲካ ተንታኞች፣ የታሪክ ምሁራን አምባገነናዊ መንግስት ስልጣናቸውን አደጋ ላይ ሲወድቅ የሚከተሏቸውን የተለመዱ ስልቶች ላይ ትንታኔዎችን አቅርበዋል። እነዚህ ትንታኔዎች ገዢዎቹ ፖለቲካዊ፣ ኢኮኖሚያዊ ወይም ማህበራዊ ቀውሶችን ሲያጋጥሟቸው የህዝብን ትኩረት ወደ ሌላ አቅጣጫ ለመቀየር የሚጠቀሟቸውን ዘዴዎች በዝርዝር ያብራራል። ሆን ተብሎ ጠላቶችን መፍጠርና ልዩነቶችን ማስፋፋት። አንድ ህዝብ አንድ ሆኖ በመነሳት በመንግስት ላይ የሚነሱ ጥቃቶችን ለማዳከም ገዢዎች በዜጎች መካከል የብሔር፣ የሃይማኖት፣ የጎሳና ወይም የአስተዳደር ግጭቶችን ሆን ብለው ይፈጥራሉ። ይህ ደግሞ ህብረተሰቡን ችግሩን ለመፍታት ከመተባበር ይልቅ እርስ በእርሱ ወደ ጎንዮሽ ግጭት እንዲገባና የስርዓቱን ጥያቄ ወደ ጎን እንዲተወው ያደርገዋል። የህዝብን ትኩረት መለወጥ። መንግስት እንደ ሙስና፣ የኢኮኖሚ ቀውስ ወይም መልካም አስተዳደር እጦት ባሉ ችግሮች ላይ የህዝብን ቅሬታ ሲጨምር፣ ገዢዎች አዲስ ሰው ሰራሽ ችግር ይፈጥራሉ። በዚህ ጊዜ የሕዝብ ትኩረት ከዋናው የኑሮ ውድነትና የፍትህ ጥያቄዎች ወደ ራሳቸው ወደፈጠሩት ሁከት መከላከል ያዘነብላሉ። የግጭት አጀንዳዎችን በመፍጠር የሕዝብን ታማኝነት መፈተሽ። መንግስት የሚደግፏቸውንና የሚቃወሟቸውን ቡድኖች ለመለየት ሆን ብለው ግጭቶችን ያስነሳሉ። ይህን ለማድረግ የአስተዳደር ወሰን መልሶ ማቋቋም፣ የቡድን ውዝግቦችን ማጫር ወይም አሻሚ ቅርሶችን ለግጭት ምክንያት መጠቀም የተለመደ ስልት ነው። በዚህ ህብረተሰቡ እንዲከፋፈል በማድረግ ገዢው አካል ራሱን እንደ አስታራቂ በማሳየት ቁጥጥሩን ያጠነክራል። ለምሳሌ በኦሮሚያና አማራ፣ በአማራና ትግራይ፣ በሶማሌና ኦሮሞ ወዘተ መካከል የሚፈጠረው ግጭት በዚህ መልኩ እንደሚፈጠር ትንታኔው ያመለክታል። ቀውስን በመጠቀም ስልጣንን ማጠናከር። በህዝቦች መካከል አለመግባባት ሲፈጠር ገዢዎች ራሳቸውን መረጋጋት ወደነበረበት መመለስ የሚችል ብቸኛው ኃይል አድርገው ያሳያሉ። ይህን አጋጣሚ በመጠቀም ሰፊ የመንግስት ስልጣንን በመያዝ፣ ክልሎችን በመከፋፈልና በመሪዎች ላይ ተጽዕኖ በመፍጠር የህዝብን ነፃነት በመገደብ ራሳቸውን እንደ ሀያል ኃይል ያጠናክራሉ። በአጠቃላይ ይህ ትንታኔ እንደሚያመለክተው ራስን የቻሉና ጠንካራ ማህበረሰብ መፍጠር የአምባገነን ዝንባሌ ያላቸውን መንግስታት ጥያቄ ውስጥ ለመጣል ወሳኝ ነው። በአማራ እና በትግራይ እንዲሁም በኦሮሚያ እና በአማራ ብሔር ተኮር የፖለቲካ ልሂቃን መካከል ስለሚፈጠሩ ጥምረቶች ዓለም የተለያዩ ትንታኔዎች እየቀረቡ ነው። አንድ አስተያየት ሰጪ እንደሚሉት እነዚህ ጥምረቶች ከጥልቅ የፖለቲካ ስሌት የሚመነጩ እንጂ ለህዝቦች ጥቅም ሲባል የሚደረግ አይደለም። እንደ አስተያየት ሰጪው ገለጻ፣ ቀደም ሲል የነበረው ኦሮሞ-አማራ የሚለው አሰላለፍ የኦሮሞ ልሂቃን የፖለቲካ አጀንዳዎች ለማስፈጸም የአማራውን ህልውና እንደ ታክቲካዊ አጋር ለመጠቀም የሞከሩበት ስልት ነበር። በተመሳሳይ መልኩ በአሁኑ ወቅት እየተነገረ ያለው ተጋሩ-አማራ የሚለው አዲስ ጥምረት የትግራይን የህብረት የፖለቲካ ኃይሎች እንደገና ለማደስና ለማጠናከር እንደሚያገለግል ተንታኞች አስታውቀዋል። የጥምረቶቹ አመንጪ የሆኑት የፖለቲካ ኃይሎች የየራሳቸውን ብሔር ስም ማስቀደማቸው ዋነኛው ዓላማቸው የራሳቸውን ብሔራዊ ፍላጎት ማስቀደም መሆኑን ያሳያል ሲሉ አስተያየት ሰጪዎች ይከራከራሉ። ይህንንም ለመደገፍ ኢህዴን ከህወሓት ጋር የፈጠረውን ጥምረት ህወሓት ወደ ስልጣን እንዳመጣት በመጥቀስ ታሪክ እንዳይደገም ስጋታቸውን ገልጸዋል። አስተያየት ሰጪዎቹ አክለውም በዚህ መንገድ ቀጠናዊ አንድነት ማምጣት አይቻልም ሲል ይሞግታል። ከልብ የመነጨ የትግራይ ልሂቅ ቢሆኑ ኖሮ የፖለቲካ ትንታኔ ከማቅረብ ይልቅ ለዘላቂ መፍትሔ እንደሚሰለፉ በመግለጽ ፖለቲካዊ አጋጣሚዎች በራስ የፖለቲካ አቅም ላይ የተመሰረተ የሚፈጠር መሆን እንዳለባቸው አጽንዖት ሰጥተዋል። ይህ ዘገባ የዜና ሰም የፖለቲካ ትንታኔ ነው። የአማራ ፋኖ ኃይሎች በአፋብኃ ጎጃም አገው ምድር ሶስተኛ ክፍለ ጦር ስር የሚንቀሳቀስ ግዮን ብርጌድ ከነሐሴ 10 እስከ 13 ባሉት ቀናት በሰከላ ወረዳ ከፌዴራል መንግስት ኃይሎች ጋር ከባድ ውጊያ ማድረጉን አስታውቋል። የፋኖ መግለጫ እንደሚያመለክተው ከአዴት በብር አዳማ በኩል ወደ ሰከላ ወረዳ አበስከን ቀጠና የተንቀሳቀሰው የመንግስት ኃይል ወታደራዊ ክፍል በግዮን ብርጌድ የአባግስ ሻለቃ የደፈጣ ጥቃት እንደተፈጸመበት ተገልጿል።
ፋኖ ባደረገው በዚህ ጥቃት በርካታ የመንግስት ወታደሮች መሞታቸውንና መቁሰላቸውን ገልጿል። በተጨማሪም አንድ ወታደር በሙሉ ትጥቁ መማረኩን፣ አንድ ክላሽ፣ ከ200 በላይ ጥይት እና ሶስት የመሳሪያ አጋዦች መማረካቸውን አስታውቋል። ከ59 ክፍለ ጦር አባላት እንደሆኑ የተገለጸ አንድ ወታደር እጁን መስጠቱን ተዘግቧል። የፋኖ መግለጫ የመንግስት ኃይሎች በጦርነቱ ምክንያት ተበሳጭተው በሲቪል ላይ የጥፋት አሳውቋል። አንድ አዛውንት ላይ የተፈጸመ ግድያ። አቶ ሙሉነህ አንለይ የተባሉ የ85 አዛውንት ላይ 120,000 ብር ከተዘረፉ በኋላ መገደላቸው ተገልጿል። በጤና ጣቢያ ላይ የደረሰ ውድመት። የሰከላ ወረዳ ጉሌ ጤና ጣቢያ ሙሉ በሙሉ ወድሟል። የመድኃኒት፣ የላብራቶሪ ዕቃዎች እንዲሁም የሰራተኞች ንብረት መዘረፋቸው ተነግሯል። አንድ የጤና እክል ያለበት ሰው ላይ የደረሰ ጉዳት። እንየው ገዳሙ የተባለ የአእምሮ በሽተኛ መቁሰሉንና በጫካ ውስጥ መጣሉን ተጠቅሷል። የአማራ ፋኖ አባል እንደሆኑ የገለጹት ባዩ ደስታ በጎጃም በጮቄ ተራራ ላይ ከመንግስት ኃይሎች ጋር ከባድ ውጊያ ማድረጋቸውንና ድል መጎናጸፋቸውን አስታውቀዋል። ይህ መግለጫ በአንድ የማህበራዊ ሚዲያ ገጽ ላይ የወጣ ሲሆን የጦርነቱን ሁኔታ በስፋት የሚገልጽ ነው። በተራራው ላይ የተደረገው ውጊያ። በባዩ ደስታ ዘገባ መሰረት በጮቄ ተራራ ላይ በተደረገ ግጭት የመንግስት ኃይሎች ከባድ ኪሳራ እንደደረሰባቸው ተገልጿል። የአጻጻፉ ዘይቤ የውጊያውን ክብደት የሚገልጽ ሲሆን፣ የጠላት አጥንት እንደ ዝሆን ጥርስ ወድቆ እና ደሙም ከቁጥቋጦ እንደሚወጣ ምንጭ እየተንቆረቆረ ወርዷል የሚሉ ሐረጎች የውጊያውን የደም መፋሰስ ደረጃ ያመለክታል። ዘገባው አያይዞም ጮቄ ለፋኖ ኃይሎች የማይበገር ምሽግ እንደሆነና የትግሉ ማዕከል መሆኑን ገልጿል። የፖለቲካ እና መንፈሳዊ ትንታኔ። መግለጫው ከወታደራዊ ዘገባ ባለፈ የፖለቲካ እና መንፈሳዊ ትንታኔዎችን አክሏል። ባዩ ደስታ ሌሎች ጮቄ ላይ ነን ብለው የሚናገሩ ወገኖች የውሸት ተናጋሪዎች በማለት ሲከሱ፣ የጮቄው ትግል በዲማ ጊዮርጊስ፣ በአብማይቱ ማርያም እና በሌሎች ቅዱሳን ጸሎት የሚመራ መሆኑን ተናግረዋል። ፋኖ የጮቄ እውነተኛ ባለርስቶች እንደሆኑና ለፍትህ፣ ለእውነትና ለህልውና እየተጋለጡ መሆናቸውን በጽሑፋቸው አስረድተዋል። ከዚህ በተጨማሪም ፋኖዎች የሁሉም ተከታዮች ጠባቂዎች እንደሆኑ ገልጸዋል። የማህበራዊ ሚዲያ ምንጮች እንደሚጠቁሙት የፌዴራል መንግስት ከኦሮሚያ፣ ሲዳማ፣ አፋር፣ ሶማሌ፣ ቤኒሻንጉል እና የደቡብ ክልሎች ልዩ ኃይሎች በማሰባሰብ ወደ አማራ ክልል ለማዝመት ዝግጅት እያደረገ እንደሆነ ተዘግቧል። በተለያዩ መረጃ ለአማራ ህዝብ የትጥቅ ትግል እየተደረገ ያለው በጨቋኝ ስርዓት ላይ እንጂ በሌሎች ብሔሮች ላይ አለመሆኑን በመግለጫው ላይ ተገልጿል። ሌሎች የክልል ኃይሎችም በጦርነቱ እንዳይሳተፉ ጥሪ ቀርቧል። ከዚህ ጋር በተያያዘ የሲዳማ ክልል ልዩ ኃይሎች አባላት ከአማራ ህዝብ ጋር አንዋጋም ማለታቸውን ተከትሎ የኃይሉ ከፍተኛ አመራሮች ለእስር መዳረጋቸውን ታውቋል። ስለዚህ ዘገባ የእርስዎ አስተያየት ምንድነው? ሀሳብዎን comment ላይ ያካፍሉን። ይህ ቪዲዮ ከወደዱት like በማድረግ፣ ለሌሎች እንዲደርስ share በማድረግ እንዲሁም ቻናላችንን subscribe በማድረግ ድጋፍዎን ያሳዩን። መዳረሻችን ድልና ነጻነት የሆነው የአማራ የህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። የህልውናውን ተጋድሎ በሚዲያ ዘርፍ የሚያግዘው ዜና ሰሚ ቻናሎች ነበርን።